ጤና ይስጥልኝ። ኖርጌ በአማርኛ ነጻነት ነኝ። ዛሬ እድሉን አግኝቼ ከአምባሳደር ምህረተአብ ሙሉጌታ ጋር እዚህ ትንሽ ውይይት አደርጋለሁኝ። Thank you so much እና እንኳን ደስ አሎት ስለ ሹመቱ። ዛሬ የሹመት ደብዳቤ የሚያቀርቡበት ቀን ነበር ለንጉሱ፣ ለኖርዌይ ንጉስ።
አዎ፣ ጥሩ ነው።
How is it?
Ceremony ው ብዙ እንዴት ነው ንጉስ ጋር ብለህ እንደምትጠብቀው አይደለም። ይሄ ያለ አይደለም፣ ግርግር የበዛበት አይደለም።
Okay.
በጣም simple ነው። አሁን እኛ ሀገር ካየው ለምሳሌ አንድ የሹመት ደብዳቤ የሚያቀርብ አምባሳደር ሲመጣ ሞተረኛ አለ፣ የቤተ መንግስት መኪና አለ፣ ከዛ ደግሞ የክብር ዘብ አለ፣ ብሔራዊ መዝሙር ይዘመራል። እንትኑ ብዙ ነው። ስነ ስርዓቱና ceremony ው ሰፊና ብዙ ነው እና ሰፋ ያለ ነው። ይሄኛው ግን እንደዛ አይደለም። አሁን ከዚህ ከሆቴል አንድ መኪና ተከራይተው በመኪና አንድ ሰው ይልካሉ።
በበቃ okay።
በመኪና ይዘው ይሄዳሉ። ምንም ሞተረኛ የለም፣ ምን የለም፣ ግርግር የለም፣ የለም።
ሰረገላ እንደዛ ነገሮች የሉም። Okay.
ሰረገላ ስዊድን ላይ ነበረ።
Okay.
ስዊድን ሰረገላ ነበረ።
እሱ ነገር ሰምቻለሁ። Yeah.
ስዊድን በሰረገላ በቤተ መንግስቱ ጋር ስትቀርብ ውጭ ጉዳይ ጎን ለጎን ስለሆኑ ከቤተ መንግስቱ ጋር ውጭ ጉዳይ ድረስ በመኪና ይወስዱህና ከቤት ወይም ከቢሮ ከዛ ከውጭ ጉዳይ እስከ ቤተ መንግስት በሰረገላ በፈረሰኛ ታጅበህ ነው የምትሄደው። እዚህ እንደዛ የለም። መኪና ተከራይተው ይመጣል አንድ ሰው ከቤተ መንግስት፣ ከዛ ይዘውህ ትሄዳለህ። የክብር ዘብ መግቢያው ላይ ተሰልፎ ይጠብቅሃል።
መግቢያ ላይ okay።
ማርሽ እያሰሙ እንትን ይጠብቀዋል። በቃ በመኪና ውስጥ ሆነህ ዝም ብለህ ነው የምታልፈው። ወርደህም ዘቡን አትጎበኝም። የክብር የህዝብ መዝሙርም የለም።
የለም። Okay.
ውስጥ ትገባለህ። ከዛ ቤተ መንግስት ውስጥ ትገባለህ። አንድ ማረፊያ አለች። እዛ ቁጭ ብለህ ተራህን ትጠብቃለህ። ሌሎች ከአንተ በፊት ያሉ አምባሳደሮች፣ ከእንደ አጋጣሚ ከኔ በፊት ሌላ አንድ አምባሳደር ነበር። እነሱ ንጉሱ ጋር ተነጋግረው እስከሚጨርሱ ተራህን ትጠብቃለህ። ከዛ በኋላ ንጉሱ ጋር የእልፍኝ አስከልካይ የምንለው አለ አይደለም፣ chamberlain የሚሉት፣ በእሱ አማካኝነት የቤተ መንግስቱ የንጉሱ የቅርብ ረዳቶች አሉ።
Okay.
አራት ሰዎች፣ የ security ኃላፊ፣ የቢሮ ኃላፊና ሌሎች ሁለት የቅርብ እሳቸው ረዳቶች ጋር ትተዋወቃለህ። ከዛ እሳቸው ቢሮ ትገባለህ፣ የራሳቸው ቢሮ ትገባለህ።
Announce የሚያደርጉ አሉ። አሁን ክቡር
አዎ፣ ውስጥ ቢሮአቸው ቁጭ ብለው እሳቸው በሩ ይዘጋል እና በሩ ይኳኳና ግቡ ሲሉ በሩ ሲከፈት የእልፍኝ አስከልካዩ እሳቸው እንደዚህ እንደዚህ የኢትዮጵያ አምባሳደር የሹመት ደብዳቤ ሊያቀርብ መጥቷል ብሎ እጅ ይነሳል።
አምባሳደር
በአንተም በር ላይ እጅ ነስተህ ትገባለህ። ከዛ ሰላም ይሉሃል፣ ቁጭ በል ይላሉ። የሹመት ደብዳቤውን ይቀበላሉ። ከዛ ያው ውይይት አንድ 15 ደቂቃ ስለ አገር ሁኔታ ታስረዳለህ። ስለ እሳቸው የሚጠይቁ ሁኔታ ታስረዳለህ። ያው አሁን በአሁኑ ጊዜ እኛ ሀገር ያው የዚህ የትግራይ conflict አለ።
ስለሱ አረሳ
ስለ እሱም እንዴት ነው ሁኔታው፣ እንዴት ምን ደርሷል የሚለው ላይ አወራን፣ አስረዳኋቸው ያለውን ሁኔታ። በዛ ሌላ ያው ሀገራችን እነሱ የሚወዱት የዚህ environment ነገር፣ የ climate ነገር፣ ስለ ዛፍ ተከላው፣ ስለ ችግኝ ተከላው በደንብ አስረዳኋቸው። ደስ አላቸው። ይህን ያህል ቢሊዮን ተክላችኋል አሉ። አዎ ተክለናል ስላቸው ሀገራችሁ እንግዲያው ዝናብ በዝናብ ነው የሚሆነው አሉ። አሁን የሚቀጥለው ዓመት ጀምሮ እና I told ነገርኳቸው። Already አሁን አራተኛ ዓመታችንን ይዘናል። 3 ዓመት ጨርሰን already ለውጥ እያየን ነው። አየሩ ትንሽ እየተለወጠ እያየን ነው ብያቸዋለሁ። ስለ ድርቁም፣ ወደ ደቡብ ስላለው ድርቅም ትንሽ አወራኋቸው። ስለ አካባቢው ሁኔታ ማወራን፣ ስለ ግድቡም ያለበትን ሁኔታ አስረዳኋቸው እና ከዛ ውጭ ደግሞ ከኖርዌይ ጋር ስላለን የሁለትዮሽ ግንኙነት አወራን። እንደምታውቀው ከኖርዌይ ጋር ረጅም ግንኙነት አለን።
ጥንት ከንጉሱ ጀምሮ የነበረ።
ከንጉሱ ጀምሮ አዎ፣ ንጉሳችን እዚህ መጥተው ጎብኝተዋል። እሳቸውም ያውቃሉ ይሄንን። ባህር ኃይልን ያቋቋሙልን ኖርዌዮች ናቸው፣ የኢትዮጵያን ባህር ኃይል።
Okay.
ስለሱም አነሳሁና ያ ትብብር አሁንም ተጠናክሮ እንዲቀጥል እንደምንፈልግ፣ በእኔም እዚህ የሹመት ጊዜ ያንን ለማጠናከር ከዚህ ካሉት ከውጭ ጉዳይ ባልደረቦች ጋር መስራት እንደምንፈልግ፣ ሌላው ደግሞ ያው የ private sector ኡ ደግሞ እንደገና እንዲያብብ፣ ወደ ኢትዮጵያ የሚመጣው ኢንቨስትመንት እንዲያብብ እንደምንፈልግ አወራሁላቸው። በጥሩ ነው ያዳመጡኝ፣ በጥሩ ነው የተቀበሉኝ። እና ይሄ ኮቪድ በነበረ ጊዜ ያው በአካል መገናኘት እንዳልነበረና ትንሽ ይደብራቸው እንደነበር ነው የነገሩኝ። ታስሮ መቀመጡ እንትን እንዳለ እንደሆነ እና እንዲህ በአካል ሰው ማግኘት እንደሚወዱ ነው የገለጹልኝ። እና ለእኔም በየጊዜው በተቻለ መጠን እየመጣሁ እንድጎበኝ፣ በተለይ ምዕራብና ሰሜን ኖርዌይ spring ላይ በጣም ስለሚያምር ወደዛ እየመጣ ብትጎበኝ ጥሩ ነው ብለዋል። እስቲ ጊዜ እንደፈቀደ እንመጣለን
አዎ፣ ጊዜ ነበር። ይሄ የሚጎበኝ ሀገር ነው።
አገር ነው ብለዋል። እና እንደዛ ነው።
እውነት ነው። North ላይ
ጥሩ ነበረ። ጥሩ
ግን እንዴት ነው? Friendly ናቸው approach ኣቸው ወይስ በጣም formal?
በጣም። አይ፣ friendly ናቸው።
እንዴት ነው? አሁን እንደምናወራው ነው?
አዎ፣ እንደዛ ያው እሳቸው ከጠረጴዛው ቢሮቸው መቀመጫቸው ላቸው፣ እኔ እንደዚህ ነው ቁጭ ያልኩት።
አዎ።
በቃ ምንም ሌላ እንትን ነገር የለውም።
እጅ መንሳት እንደዛ ነገሮች አሉ።
ስትገባ ነው፣ ገና መጀመሪያ ስትገባ እጅ ትነሳለህ፣ ስትወጣ ደግሞ እጅ ንጉስ ስለሆኑ ንጉሳዊ እንትን ነው።
Okay። አዎ።
አንተም እጅ ትነሳለህ። By the way አዲስ አምባሳደር ስለሆንክ ስትገባ አሁን ያልኩ እነዚህ አራት ሰዎች የእልፍኝ አስከልካዩ ምናምን ልክ ስትገባ ክብር ዘብ አለ ላይ ቢሮአቸው አጠገብ እና ሁሉም እንደ ድሮ እንደኛ ቤት ሆኖ ለጥ ብለው እጅ ይነሱሃል ስትገባ፣ ስትወጣም እጅ ይነሳል።
አዎ። አዎ።
ትላልቅ ሰዎች ናቸው፣ የክብር ልብስ የለበሱ ናቸው እና ያ ያ ደስ ይልሃል፣ ውስጥህም ኩራት ይሰማሃል። ገብቶሃል? ምክንያቱም ሀገርህን ወክለህ እንዲህ አይነት ክብር ሲሰጥ ኃላፊነትም ነው ያለህን እንትን ኃላፊነትና ሸክም በ ceremony ው ታየዋለህ ምን ያህል እንትን እንደሚሰጠውና ጥሩ ነው።
አዎ። አዎ።
ግን ይሄም እንዴት ነው የሚያስፈራና የሚያካብድ አይነት እንትን የለውም፣ የሚያስደነግጥ ነገር የለውም።
Hello.
Simple ስለሆነ ሰው ንጉሱም እንደ simple ነው። ስገባ ጨበጡኝ፣ ቁጭ በላሉ፣ አወራን። ስወጣ መልካም የስራ ጊዜ ነው፣ ጨበጡኝ፣ ተሰናብቼ ወጣሁና simple ፎቶ ተነሳን አብረን መታወሻ ጥሩ ነበረ።
Okay. ይሄ አሁን ከተወሰነ ሰዓታት በፊት የነበረ ነገር ማለት ነው አይደል?
ቀላል ነው። አሁን 6 ከሩብ ላይ ማለት 12 ከሩብ በእናንተ ሰዓት ማለት ነው።
አዎ።
እንደዛ ነው።
Big respect። አሁን ከንጉሱ ጋር ተመልሶ ደግሞ ለእኛ ደግሞ እዚህ ላለው ደግሞ
ያ
ምንድነው ህዝብ ነው አይደል ንጉስ የሚባለው?
ያው
ልክ ለህዝብ ተገኝተው ደግሞ አንዳንድ ጥያቄዎቻችን ብሶታችንን ለመስማት ስተገኝልኝ thank you so በጣም በጣም አመሰግናለሁ።
it's a pleasure ለእኔም።
እንዳልኩት የኛ ቻናል፣ እኔ ማስተናግደው ቻናል ምንድነው፣ እዚህ ላሉ ኢትዮጵያኖች እና ኤርትራያኖችን ጨምሮ አማርኛ ተናጋሪ የኔን ቋንቋ ለሚችሉት፣ ቋንቋ እሱን ብቻ ስለምችል ነው actually፣ እዚህ ላለነው እዚህ ስለሚፈጠሩት ነገሮች መረጃ ማቅረብ ነው የኔ ዓላማ ነው ዋናው እና ብዙ ሰዎች የሚተጋገዙበት ቻናል ሆኗል እና I'm very happy for that። አሁንም ኤምባሲው ስዊድን ያለው እርስዎ የሚወክሉት ኤምባሲ የኛ ነው። አሁን ለኛ ተከፈተልን ነው ምንለው። ከዚህ በፊት ነበር ኤምባሲው። የተለያየ አይነት ልምዶች አሉ። ጥሩ ልምድ ያላቸው አሉ፣ ደግሞ መጥፎ ልምድ ያጋጠማቸውም ደግሞ አሉ። ብዙ ብሶት አለ። እዚህ ጋር የጻፍኩት ብሶት አለ። እሱን በግልጽ መናገር አለብኝ እና ስለሱም እንድንወያይ እና ይሄ ጠቅላላ የሰበሰብኳቸው ነገሮች ምን እንደሚያሳዩት፣ አንድ ብሶትን ነው የሚያሳዩት፣ ሁለት ደግሞ ተስፋ ነው የሚያሳዩት። ብዙዎቹ expectation አላቸው። Okay አሁን አሁን የተሻለ ነገር ይሆናል የሚል ነው እና it's good I think ብሶት ብቻ አለመሆኑ። እና እስቲ የሚችሉትን ያህል መልሱልኝና ዋናው እንዴት ነው አብረን የምንሰራው፣ እንዴት ነው ነገሮች ይሻሻሉልን የሚል ነው ጥያቄው እና እኔም ተስፋ አለኝ ደግሞ እዛ ላይ። የመጀመሪያው እንዳልኩት ከስሜቶቹ ልነሳና ከሰበሰብኳቸው የጻፍኳቸው የሰው ስሜት ምንድነው? አንዳንዶቹ የእምነት ማጣት አለ፣ በስርዓት አለመስተናገድ የገጠማቸው ሰዎች አሉ፣ ወይም ደግሞ ጭራሽ ምንም አለመስተናገድ፣ ጊዜ መፍጀት፣ እንደዚህ አይነት ነገሮች ያጋጠሟቸው ሰዎች አሉ እና እስቲ እንግዲህ ባለፈው የነበሩትን ጥፋቶችን ማረም ነው አይደለ? አዲስ ተወካይ ሲባል ምን ያስባሉ እዚህ ጋር?
Well፣ ስሜቶቹ መኖራቸው ጥሩ ነው፣ ለእኛም ይጠቅመናል። ገብቶሃል? ጥሩ እየሰራን ነው ብለን ተዝናንተን ከመቀመጥ ያሉ ስሜቶችን እየሰማን ችግራችንን፣ ክፍተቶቻችንን እያረምንበት እንሄዳለን እና positive ስሜቶች ሲኖሩ ደግሞ የበለጠ ይጠቅማል። አንዳንዴ negative ስሜቶች ይኖራሉ። ምልህ ስሜቶች አይኖሩም ማለት ሳይሆን አንዳንዱ ተጨባጭ እንትን ያለ አለ፣ አንዳንዱ ደግሞ ምናልባት tangible ያልሆኑ ስሜቶች ሊፈጠሩ ይችላሉ እና ክፍተቶች ይኖሩብናል። ይሄ ምንም ጥርጥር የለውም። በተለይ ካለፈው አመት ነሐሴ ጀምሮ በእኛ በኢትዮጵያ ማለት ነው ኤምባሲው ይዘጋል ተብሎ እንደዛ አይነት ሂደት ላይ ስለነበረ ክፍተቶች ነበሩ።
እንደዛ ነበር።
ምክንያቱም ስልኩም አይሰራም፣ ሰውም አልነበረውም። አሁን May ላይ ነው እንደ አዲስ እንደገና ስራ የጀመርነው። ስለዚህ የተዘጋውን እንደ አዲስ እየከፈትን ነው የነበረው። አንድ ሁለተኛ፣ በአሁኑ ሰዓት ኤምባሲው በፊት ከነበረው የሰው ኃይል በጣም ቀንሷል።
ቀንሷል።
አሁን practically ሁለት ዲፕሎማት ነው ያለው፣ እኔና አንድ ሌላ ሂሳብና አስተዳደር የምትሰራ ዲፕሎማት ነው ያለ ነው። ስለዚህ በፊት ወደ 10 ምናምን ሰው ነበረ ዲፕሎማት ብቻ፣ local ሰራተኞች ምናምን፣ እና አሁን ጸሐፊ፣ አንድ local ጸሐፊ ቀጥረናል። 2 ወሯ ነው ከገባች፣ እዛው የስዊድን ነዋሪ ትውልድ ኢትዮጵያዊ፣ እና ሌሎቹ አስተዳደርና እንትን ሰራተኞች ናቸው፣ ሹፌር፣ ጥበቃ ምናምን ሰዎች ናቸው።
አዎ
እና ለዚህ ተብሎ የተቀመጠ receptionist ምናምን የለንም። ጸሐፊዋ ነች ስልክ የምትመልሰው። እንግዲህ በአንድ ስልክ ከአራት ሀገር የሚመጡ ፊንላንድን፣ ዴንማርክ፣ ኖርዌይ እና ስዊድንን ነው የምንወክለው። እንደዛ ነው እያስተናገድን ያለ ነው።
አዎ
ጸሐፊዋን ሌሎቹም እዛ ያሉትን local ሰራተኞች እንዲያግዙ እናደርጋለን። ስልኩን እንድታነሳ እናደርጋለን። በፊት በነበረው አሰራር መሰረት ስልኮቹ ስትደውል ያለው ማዞሪያው ላይ ስትደውል ኦፕሬተር የተቀረጸ ድምፅ አለ።
አዎ
የተቀረጸ ድምፅ አለ። እሱ ውስጥ ነው የምትገባው እና አንድን ተጫኑ፣ ሁለትን ተጫኑ ምናምን እያለ ይሄዳል።
አዎ
አሁን እንደዛ በምታደርግበት ሰዓት አሁን ለማስተካከል ሞክረናል። ሰው የሌለበት ቢሮ ላይ ያለው ነው ዘግተነዋል። በቃ አገልግሎት አንሰጥ።
እሱም ያግዛል። አዎ
ለምሳሌ አንድን ተጫኑ ብለህ ስትጫን የቪዛ ክፍል ነው። ቪዛ አሁን እኛ ጋር ስለማይሰጥ ይሄን አገልግሎት አንሰጣም ይልና ይዘጋዋል። በቃ አዎ።
At least እሱም ያግዛል እኮ at least።
ስለዚህ ታውቀዋለህ እንትኑን ማለት ነው። ስለዚህ usually ወደ ቆንስላ ክፍልና ወደ አምባሳደሩ ክፍል ያሉትን ቁጥሮች ተጫኑ የሚለውን ከተጫንክ ሰው ታገኝበታለህ። ሌሎቹ ተዘግተዋል። ስለዚህ ስትደውል አሁን የኢኮኖሚ፣ የ public diplomacy ምናምን የሚሉ ክፍሎች፣ ሂሳብ፣ ቪዛ የሚሉት ስለተዘጉ፣ እነዛን ስለዘጋናቸው ይነግሩሃል። ያን ስለሚነግሩ አንተ ወደ ሌላው ትሄዳለህ። ወደ ሌላው አገልግሎት ወደሚሰጠው መስመር ስትሄድ ግን depends እዛ ውስጥ እንዳለው ሰው ወረፋ ማለት ነው።
Capacity።
ትጠብቃለህ። አራተኛ ነህ፣ ሶስተኛ ነህ፣ ሁለተኛ ነህ፣ ጠብቅ ይልሃል። በዛ መሰረት ጠብቀህ ታናግራለህ ማለት ነው። የሚቀበለውን ታናግራለህ። መልስ ለመስጠት እንሞክራለን በተቻለን መጠን። ግን ብዙ ጊዜ ደግሞ የሚያጋጥመን አንዳንድ እንትን ምንድን ነው፣ የኛ ኢትዮጵያውያንና ትውልደ ኢትዮጵያውያን አንዳንዴ ስልክ ቶሎ አያቆርጡም።
አዎ
እሱም አገር ብዙ ስልክ ይደውሉና ይሄ እንዴት ነው ታስረዳለህ፣ መልሰው ይጠይቁሃል፣ ታስረዳለህ፣ መልሰው ስልኩ ይያዛል።
አዎ
ረጅም በአንድ ሰው የሚያዝበት average እንትኑ በጣም ሰፊ ነው። ገብቷል።
አዎ
ስለዚህ አንድ ነገር ምናልባት ማስተላለፍ የምፈልገው ደውለን የምትመለከተን ጉዳያችንን ብቻ ጠይቀን ቶሎ ብንዘጋ ለሚቀጥለው ሰው እድል እንሰጣለን።
ጠይቀናል።
ምክንያቱም አንድ ሰው ወይ ሁለት ሰው ነው ስልክ የሚያናግረው ሌላ ሰው ስለሌለን ማለት ነው። እና ያን አይነት እንትን አለና እነዚህ አይነት ብሶቶች ቢኖሩ ትክክል ነው ለማለት ነው።
አዎ አዎ
እና ብሶቶች ይኖራሉ፣ ግን እነዛን ብሶቶች ኢሜል አለን። አሁን የኢትዮጵያ ኤምባሲ ኢሜል አለ።
ኢሜል አለ። አንዱ ጥያቄ እሱ ነበር። አዎ
በኢሜላችን ምናልባት መያዝ ለሚችል ሰው
ጽፈዋለሁ። አዎ
Stockholm.embassy@mfa
F
mfa.gov.et ነው።
I think በኋላ በስነ ስርዓት ጽፈውና እዚህ ላይ አብሬ share አደርገዋለሁኝ እንትኑ ላይ።
እንደዛ ታደርገዋለህ።
Fair ለመሆን ያህል የስልኩ አሁን የስልክ ነገሮች አለመቋጨት፣ ስልክ ደውሎ ረዥም ሰዓት መጠቀም ሁላችንም ላይ ያለ ችግር ነው። አንድ ሁለት ሰው የጻፈልኝ ነገር እሱ ነው። ስልክ አለማቋረጥ። አንዳንድ ሰው ሲያወራ የሚገርምህ በነገራችን ምን እንዳጋጠመኝ ታውቃለህ ብሎ ሌላ ረዥም ታሪክ ይሆናል እና እኔም ጋር ሲደወልልኝ ትዕግስት አጣለሁኝ አንዳንዴ ምንድነው point ኡ ወደሚለው። እና አንድ ሰው ረጅም ጊዜ ሲጠቀም ሌላው ሰው ወረፋ የጠበቀ መሆኑን ማወቅ፣ ሌላም ሰው የጠበቀ ነው።
Exactly ያስፈልጋል።
አንድ አራት አምስት ሰው የጠበቀ ነው።
ምን መሰለህ፣ አንዳንዴ ይገባኛል። ለምን መሰለህ እንደዛ የሚሆነው? ሁለተኛ መልሶ ላለመደወል፣ ጉዳያቸውን አንድ ደውሎ ለመቋጨት፣ ገብቷል፣ ስህተት ላለመስራት። ምክንያቱም እንትን ስላለው ሁሏን ነገር አድቅቆ ሁሉም መረጃ ለማግኘት ከመነጨ እንደሆነ ይገባናል። ግን ያንን የምትወስደውን ጊዜ ግን ለሌላውም ሰው ደግሞ ጊዜ እያስክ መሆኑንም በምትደውልበት ጊዜ መረዳቱም ጥሩ ነው። ብዙ ጊዜ እንደዛ እንትን ያጋጥማል። እንደዛ ሲሆን አየህ ስልኩ ይያዛል። ስልኩ ሲያዝ ከኋላ የሚጠብቀው ሰው ደግሞ እንትን ይፈጥርበታል። ይኸው ስልክ አይነሳም ወይም ደግሞ ያስጠብቀኛል የሚል ነገር ስላለ በተቻለ መጠን እነዛን ቶሎ የማፋጠን ነገር ቢኖር ጥሩ ነው።
ጥያቄያችንን ጽፈን ተዘጋጅተን መጠየቅ።
ኢሜል አዎ እንደዛ እንትን ማድረግ ወይም ደግሞ ኢሜል፣ በኢሜል አሁን እንዳልኩ በዚህ ኢሜል ስላለን ብዙ ጊዜ ኢሜላችንን at least እንመልሳለን።
ኢሜል፣ okay።
አሁን ባለን አሁን እኛ ከጀመርንበት ጀምሮ ኢሜሉን daily እንመልሳለን። የመጣ ኢሜል እንመልሳለን። At least መልስ እንሰጣለን እና በኢሜል ቢልኩልን ግን የበለጠ ይፈጥናል፣ ለእነሱም ይቀላል።
በጣም ጥሩ።
ምክንያቱም ሀሳባቸውን እዛ ላይ ማስቀመጥ ይችላሉ። ጊዜ ወስደው ይልኩታል። እኛ በዛ መሰረት መልስ እንሰጣለን ማለት ነው። ኢሜሉ የተሻለ ነው የሚሆነው። ሌላው አንዱ ችግራችን ምናልባት ብሶቱን እንግዲህ ስሜቶች የሚፈጥረው የ website ጉዳይ ነው።
Website እሱ ሌላው ጥያቄ።
Website ኣችን down ነው። አሁን ባለው ሁኔታ አይሰራም ያለው። ምክንያቱም በማዕከል ውጭ ጉዳይ ባለው የ ITC center develop ተደርጎ ለሁሉም ሚስዮኖች ወጥ የሆነ የ website የኢትዮጵያ ሚስዮኖች አንድ አይነት image እንዲኖራቸው develop እየተደረገ ነው። ስለዚህ ለጊዜው እዛ ላይ መረጃም እየጫንን አይደለም፣ ገና እየተሰራ ነው ያለው። አሁን ዝም ብለህ ኢትዮጵያ ኤምባሲ www ኢትዮጵያ ኤምባሲ ስቶክሆልም ብለህ ብትገባ የኔ ፎቶ ምናምን ፊት ለፊት ያለውን ታያለህ። ወደ ውስጥ ስትገባ ግን link ኦቹ፣ upload የተደረጉ ፎርሞች ምናምን ገና የሉትም እና አንድ አይነት እንትን ለማድረግ እየተሰራ ስለሆነ እሱን ትንሽ ብትታገሱን ጥሩ ነው።
የለም። ምን ወራት ነው የሚፈጀው? ከዚህ በኋላ መቼ ነው
እውነቱን ለመናገር almost ሰርተናል ነው እያሉኝ ያሉት። አሁን training እንሰጣለን ነው ያሉት በየኤምባሲው ላሉ ለሚወከሉ ሰራተኞች ያንን በየቀኑ መረጃ የሚጭኑትን ምን እንዴት መስራት እንዳለባቸው training እንሰጣለን የሚል ደረጃ ላይ ነው ያሉት። ስለዚህ እዛ ሲመቻችላቸው training ኡን ለሁሉም ሰጥተው ከዛ በኋላ operational እናደርገዋለን ያሉት። Already layout ኡ ተሰርቶ ምናምን አሁን ብትገባ አለ፣ የኔ መልእክት ምናምን እንትኑ አለ፣ ፊት ለፊት ያለው ነገር አለ። ግን ውስጡ መካተት መያዝ ያለበት ነገር ገና ስለሆነ እንትኑ በቅርብ ጊዜ ይጀምራል ብዬ ተስፋ አደርጋለሁ።
ሲጀምር ታሳውቁናላችሁ?
እናሳውቃቸዋለን
Hopefully ወይ በእኔም በኩል ማሳወቅ እንችላለን።
እናሳውቃለን። ለአንተ ብነግር አንተ ለ audience ኡ ማሳወቅ ይቻላል ማለት ነው።
Okay፣ እውነት እሱ ነበር አንዱ ጥያቄ። ለምሳሌ ቪዛ apply ማድረግ የምንችልበት ሁኔታ።
አዎ፣ እንግዲህ ቪዛን ካነሳ አሁን ምንድነው ቪዛ በአጠቃላይ ከእንትን ወጥቷል፣ ከውጭ ጉዳይ ወጥቶ ከኤምባሲውም ወጥቷል። ቪዛ ኦንላይን ነው።
Okay።
ማንኛውም አይነት ቪዛ ኦንላይን ነው የሚሰጠው እና ኦንላይን ገብተው ነው መስጠት ያለባቸው፣ apply ማድረግ አለባቸው። እንትኑን ምናልባት ምንድነው አሁን አንዳንዴ ኦንላይን ቪዛ ችግር እየገጠመ ያለው የተለያዩ የግል እንትኖች፣ ይኸውልህ ይሄ የኢሚግሬሽን እንትኑ ይሄ ነው።
Yes, ቅድም ከፍቼዋለሁ መሰለኝ።
ምናልባት ከታያቸው ለነሱም የኢሚግሬሽን እንትኑ ያው ምንም የለውም፣ እሱም ብቻ ነው የሚታየው።
Zoom አድርገህ ማንሳት ትችላለህ። ሌላ information የለም አይደል?
እና ይሄ ነው የ e-visa gov.et የሚል አለ። አይተው ይሄ app ነው፣ በዚህ ውስጥ ነው፣ እዚህ ውስጥ ገብተህ ነው app ነው application እንትኑ ይሄ ነው ለቪዛ።
እንትን ነው እሱንም ጨምሬ እዚሁ ላይ Okay፣ app ነው application። Okay, that's good, yeah.
እና ሌሎች አሉ ቪዛ ኢትዮጵያ ቪዛ ምናምን የሚሉ ጉግል አድርገህ አሁን ለምሳሌ ተጠቃሚ ሰው ቪዛ ሲፈልግ ጉግል ውስጥ ይገባና ኢትዮጵያ ቪዛ ሲል የሚወጡት እነዚህ የግለሰቦች አሉ።
የግለሰቦች አሉ።
እነሱ ሲያስከፍሉም እጥፍ ነው የሚያስከፍሉት። አሁን የኢትዮጵያ ቪዛ ወደ 60 ዩሮ ገደማ መሰለኝ ወይ 60 ዶላር ነው የምትከፍለው። እነሱ ግን 170 180 ዶላር ያስከፍላሉ። Process እናደርጋለን በሚል ብዙ ጊዜ ሰው ፊት ለፊት የሚመጣለትን ስለሆነ የሚያየው እንትን ነገር ይመጣል፣ የመሳሳት ነገር ይመጣል። እና በተቻለ መጠን ወደ ትክክለኛው ወደዚህ ወደ evisa gov.et ላይ ገብተው apply ያድርጉ።
ትክክል።
በዛ መሰረት ካደረጉ ቪዛውን ቶሎ ይመጣላቸዋል፣ ወደ ትክክለኛው ቦታ ይሄዳሉ። እና ቪዛ ከኤምባሲ ወጥቷል።
ከኤምባሲ ወጥቶ ስለዚህ ኦንላይን ያለው እዚህ ላይ ያለው።
ኤምባሲ ቪዛ ኦንላይን፣ እዚህ ኦንላይን apply እዛ ነው።
ይሄ ግን እንትን እንዳለ ይህንን አሁን website ኡ ለሚካተት ከሆነ ለእኛ የሚቀለው ኢትዮጵያ ኤምባሲ ገብተን እዛ ውስጥ ያለን አዎ፣
ይህን እናደርገዋለን እናደርገዋለን፣ ሲሰራ እናደርገዋለን። ግን አሁን ይሄንን ጉግል ውስጥም ታገኘዋለህ አለ evisa.gov.et የሚለው መምረጥ ነው።
ይህም እዛም ይገኛል።
ከዚህ ከሚወጡት እንትን ውስጥ እሱን መርጠህ ቪዛን apply ማድረግ ትችላለህ። እና በእንደዛ ነው።
Okay፣
ቪዛ አሁን እኛ አንሰጥም፣ ኦንላይን ነው የሚሰጠው። ስለዚህ ግን ቀደም ብሎ ለምሳሌ አሁን ብዙ ጊዜ ሰው ምንድን ነው የሚያደርገው? ትኬት ይገዛና እሁድ እሄዳለሁ ብሎ ዛሬ apply ማድረግ ይጀምራል።
አዎ፣
በ2 በ3 ቀን ውስጥ አገኛለሁ በሚል ማለት ነው። ሲዘገይበት፣ በተለያየ ምክንያት ሲዘገይበት ጉዞ ይስተጓጎላል፣ ችግር ውስጥ ይገባል። ስለዚህ በተቻላቸው መጠን ቀደም ብለው ቪዛቸውን secure ካረጉ በኋላ ወደ ትኬት መቁረጡ ቢሄዱ እሱን አንድ advice ማድረግ እፈልጋለሁ።
ግን on arrival አለ አሁንም ቪዛ የለም።
የለም፣ on arrival ቆሟል።
ስለዚህ okay
ስለዚህ ቪዛ ይዘው ነው መሄድ ያለባቸው። ትውልድ ኢትዮጵያ መታወቂያ ከሌለ ወይም የኢትዮጵያ ፓስፖርት ከሌለ በስተቀር ቪዛ ይዘህ ነው መሄድ ያለብህ። On arrival ቪዛ አሁን ለጊዜው እየተሰጠ አይደለም፣ ስለማይሰጥ ቪዛ ከዚህ ነው ይዘው መሄድ ያለባቸው። On arrival እየተሰጠ ስላልሆነ ማለት ነው።
Okay። አሁን ወደ ትውልድ ኢትዮጵያ መታወቂያ ስንሄድ አሁን እኔ አለ ለልጆች ማውጣት ፈልግ አሁን ወይ ደግሞ ለራሳችን ማውጣት ብንችል እዚህ ስዊድን ኤምባሲ የኛ ኤምባሲ እሱም ቀርቷል።
እሱም ቆሟል፣ አንሰራም። እሱም ኦንላይን ሆኗል።
ኦንላይን ይቻላል።
በብዙ ኦንላይን ነው።
Online
ትውልድ መታወቂያ፣ የፓስፖርት እድሳት፣ ቪዛ ኦንላይን ነው።
okay።
ስለዚህ ወደ ኤምባሲ መምጣትም አያስፈልጋቸውም፣ መደወልም አያስፈልጋቸውም። Online immigration ያወጣው እንትን አለ። አሁን app ኡ አለ፣ የቪዛ እንዳልኩ የ immigration app ኡ ስላለ እዛ ውስጥ ገብተህ እንትኑን ትጨርሳለህ ማለት ነው። Process ን ትጨርሳለህ፣ ቤት ድረስ ይልኩልሃል።
ያ ነው እኮ አሁን እንደውም አንዳንድ የጻፍኩት ዲጂታል የሆኑ መፍትሄዎች አሉ በሚለው እሱ that's good።
ይልካሉ፣ እንደዛ ይሰራል። እና ኤምባሲ ለቪዛ፣ ለፓስፖርት እድሳት፣ ለትውልድ ኢትዮጵያዊ መታወቂያ እድሳት ወይም አዲስ ለማውጣት እኛ ጋር መምጣት፣ ምክንያቱም እንትኑ ስለቆመ በኤምባሲ ኦንላይን ሆኗል እና ያንን በእንደዛ መስራት ይቻላል።
አዎ
እኛ ጋር የምንሰጠው ውክልና እንሰራለን። አሁንም ውክልና እንሰጣለን።
እሱ አንዱ ጥያቄ እሱ ነው።
ውክልና ስትሰጡ ያው እኛ ጋር እንትን ተብሎ ማህተም አድርገን አረጋግጠን እንልካለን፣ እንሰጣለን።
እዛ መምጣት አለብኝ ወይስ ከዚህ ሆኜ
ከዚህ ሆነ ይቻላል፣ አዎ ይቻላል።
ከዚህ ሆኜ እችላለሁ?
ያው ክፍያውን መፈጸም አለብን። እኛ ማህተሙ ደብዳቤው ላይ አረጋግጠን በፖስታ ያው ክፍያው ተፈጽሞ እንልካለን። በ same ፊርማ ማረጋገጥም እንደዚሁ document ማረጋገጥ ማለት ነው። እንደዛ ይቻላል። ማህተም መተን አረጋግጠን እንልካለን።
ያ ማለት የ document ማረጋገጫ የሚባለው ለምሳሌ ከኢትዮጵያ የነበረኝ document ካለ እሱን እዚህ እንዲመጣ ኤምባሲው
አዎ፣ ወይ ከዚህም ወደ ኢትዮጵያ መላክ የምትፈልገው document ካለ ከተለያየ ቦታ የምታመጣቸው የትምህርት ማስረጃ ሊሆን ይችላል፣ የስራ ማስረጃ ሊሆን ይችላል። የተለያዩ document ኦች ካሉ እነሱን እዚህ ሀገር የ notary office፣ ከዛ ደግሞ ውጭ ጉዳይ፣ የኖርዌይ ውጭ ጉዳይ ሄደው ማህተም ታስደርግበታለህ። እሱን ካስደረግክ በኋላ ወደ እኛ ትልከዋለህ። እኛ ያንን የውጭ ጉዳይን ማህተም ትክክለኛ ነው ብለን አረጋግጠን እንመልስልሃለን። ያ አገር ቤት ይላካል ማለት ነው። እንደዛ
ይሄ notaris publicus ይሉታል እዚህ እሱ አለ።
ያው
እንደገና እዚህ ደግሞ አንዳንድ ቦታ ፍርድ ቤት ነው tingsrätt ነው እንደዚህ ነገር የሚሰጠው።
exact ነው። አዎ፣ እንደዛ እነሱን ጨርሰህ ከዛ ውጭ ጉዳይ ትሄዳለህ።
ምናልባት ይሄን information የማያውቁት ሰዎች ካሉ process አለው።
ከዛ በኋላ ወደኛ ይመጣል። እኛ አረጋግጠን እንልካለን።
Very good, okay። ይሄ ውክልና ተመልሶልኛል፣ ቪዛ ተመልሶልኛል። ኢንቨስትመንት አንዳንድ ሰዎች ከዚህ ሆነው አሁን ወደ positive ነገር ስንሄድ ብዙ ሰው invest ማድረግ ይፈልጋል።
ያው
ትልቅ ኢንቨስትመንት ሊሆን ይችላል፣ ትንሽ ኢንቨስትመንት ሊሆን ይችላል እና ከዚህ ሆነን process ማድረግ የምንችልባቸው ነገሮች አሉ ወይ? እዛ ላይ ኤምባሲው ኃላፊነት ወይ ደግሞ እናንተ ሚና ነው ይሄም?
አዎ፣ ኢንቨስትመንት promote እናደርጋለን። አንዱ በተለይ ዳያስፖራው ጋር፣ አቅም ያለው ዳያስፖራ ጋር engage ማድረግ የምንፈልገው በተለያየ ኢኮኖሚ ዲፕሎማሲ እንለዋለን። በኢትዮጵያ ውስጥ በተለያየ ኢኮኖሚ ዘርፍ እንዲሰማራ እንፈልጋለን። በንግድ፣ በኢንቨስትመንት፣ በቱሪዝም፣ በተለያየ ቴክኖሎጂ transfer። እና አሁን ምንድነው፣ አንድ ትውልድ ኢትዮጵያዊ ወይም እዚህ ያለ ኢትዮጵያዊ invest ማድረግ ከፈለገ መጀመሪያ proposal ኡን መስራት ይኖርበታል። ምን ላይ ነው invest ማድረግ የሚፈልገው? ምን detail እንትኑን ላይሰጠን ይችላል። የራሱ እንትን ስለሆነ ገብቶሃል። ምን እንደሚሰራ detail ፕሮግራሙን፣ detail plan ኡን ላይሰጥ ይችላል። ግን ትንሽ concept paper ነገር ያስፈልገናል። ከዛ ኋላ ምን አለው፣ ምን የራሱ background ደግሞ ምን ያህል አቅም አለው፣ ምን experience አለው።
Economic program።
አዎ፣ economic background ኡ ኩባንያ ካለው ስለ ኩባንያው፣ ኩባንያም ከሌለው አሁን እየሰራ ስላለው ስራ የግድ እንትን ያስፈልገናል ማለት ነው። Background ያስፈልገናል። ከዛ ኋላ ምን ያህል አቅም አለው ማለት ምን ያህል ገንዘብ አለው፣ ምን ያህል ካፒታል አለው የራሱ መነሻ፣ በዛ መሰረት ምን የሚለውን Data ነገር ያስፈልገናል፣ መነሻ ስለዛ ሰው ማለት ነው። ገብቶሃል? ስለዚህ ያንን ነገር እንይዝና እኛ ወደ ኢትዮጵያ ዳያስፖራ service፣ ዳያስፖራ አገልግሎት እንልካለን ከድጋፍ ደብዳቤ ጋር። እገሌ እገሌ የተባሉት ግለሰብ ኢትዮጵያ ውስጥ በዚህ በዚህ ዘርፍ invest ማድረግ ወይም በዚህ በዚህ አይነት ንግድ፣ በዚህ በዚህ አይነት ስራ መሳተፍ ይፈልጋሉ። ይህንን concept paper ሰርተው አቅርበዋል። አስፈላጊው ድጋፍ ይደረግላቸው ይባላል። So ያ ግለሰብ ወደ ኢትዮጵያ ሲሄድ ያንን የትብብር ደብዳቤና concept paper ኡን ይዞ ይሄዳል ማለት ነው። ዳያስፖራ አገልግሎት በሚደርሱ ሰዓት ለዚህ የተዘጋጀ ክፍል አለ። ይቀበሏቸውና እነሱ ምንድን ነው ቀጥሎ የሚፈልጉት? Investment license ማውጣት ነው፣ የንግድ ፍቃድ ማውጣት ነው። የተለያየ ነገር እንደየ ፕሮጀክቱና እንደ ኢንቨስትመንት ወይም እንደ ቢዝነስ ፈጣሪው ፍላጎት guide ያደርጓቸዋል፣ ትብብር ያደርጓቸዋል። ለምሳሌ ኢንቨስትመንት ቢሮ መሄድ ካለባቸው ቀጠሮ ይዘው ወደዛ ይወስዷቸዋል። ኢንቨስትመንት ፍቃድ ሲያወጡ ያግዟቸዋል። የተለያዩ እዛ የሚያስፈልገውን process ያግዟቸዋል ማለት ነው። So በዚህ process ላይ invest አድራጊው ሰው የባንክ ብድር ማግኘት የሚፈልግ ከሆነ ለዛ ለባንኩ ለብድር በቂ የሆነ ነገር ማቅረብ አለበት። አሁን ይሄ ባንኩ የራሱ criteria አለው።
Okay፣ እዛ
ኢትዮጵያ ውስጥ ያለው ባንክ ለአንተ ኢንቨስትመንት፣ ለአንተ የንግድ ፈቃድ፣ ለአንተ ቱሪዝም፣ whatever ለምትሰራው ስራ invest እንትን ብድር ሊሰጥህ ሲፈልግ ራሱ የሚያቀርባቸው ደግሞ precondition ኦች አሉ። ያ የሚያቀርበው የሚሰጥህ ገንዘብ ተመልሶ መሰብሰብ መቻል አለበት። ገብቶሃል? ስለዚህ ያንን ማሟላት መቻል አለበት።
ኤምባሲው involve የማያደርግበት የራሳቸው criteria አላቸው።
አላቸው።
አበዳሪ ስለሆነ።
የቢዝነስ እንትን ነው፣ ባንክ ነው። ስለዚህ በዛ መሰረት ነው የሚሰሩትና ይሄን ይሄን አሟላ ይለዋል። ወይ መነሻ አንተ ይህን ያህል percent አቅርብ፣ ከዛ በኋላ ይህን ያህል እኛ እንጨምርልሃለን የሚል። ለምሳሌ አሁን ለዳያስፖራ ተብሎ የተፈቀደ የቤት ፕሮጀክት አለ፣ ከ real estate ኦች ጋር የተያያዘ ማለት ነው። So ዳያስፖራው መግዛት ለሚፈልገው ወይም ማሰራት ለሚፈልገው ቤት በ20% የ foreign currency እንዲያስቀምጥ የሚጠየቅ አለ። 20% ኡን ታስቀምጥና 80% ባንክ ይሰጥሃል ብድር። አንተ በየጊዜው ቀስ እያልክ ከዚህ በ20 ዓመት በምናምን ትከፍላለህ። እንደዛ አይነት arrangement ለማለት ፈልጌ ነው። ገብቶሃል? ስለዚህ ባንኮቹ እንደየቢዝነሱ አይነት ትልቅና ትንሽ ይሁን እንደየቢዝነሱ አይነት collateral የሚፈልጉት አለ፣ መያዝ የሚፈልጉት collateral ስላለ በዛ መሰረት የሚጠይቁት ይኖራል። ያንን ስታሟላላቸው ብድሩን ይሰጡሃል። መስራት ትችላለህ።
ከኤምባሲው የምናገኘው ምንድነው? ይሄ የድጋፍ ደብዳቤው እነሱ የምናገኘው ከባንኩ ጋር፣ ከምንመርጠው ባንክ ጋር የግል ሊሆን ይችላል፣ መንግስት ሊሆን ይችላል።
ድጋፍ ድጋፍ። አዎ።
እዛ ደግሞ ሌላ ራሱን የቻለ process ነው።
እንግዲህ በዚህ አሁን መሰለህ ድጋፍ ስልህ ምንድነው፣ ለአገር ቤት ብትገባ ለአንተም ለሀገርም ጠቃሚ ነው የሚል እንትን መጀመሪያ guide ለማድረግ እንሞክራለን። ገብቶሃል? ለምሳሌ አንተ የምታመጣው የ business concept ኢትዮጵያ ውስጥ ያስኬዳል አያስኬድም፣ ይጠቅማል አይጠቅምም፣ ያዋጣሃል አያዋጣህም የሚለውን አይተን እንትን ለማድረግ ማለት ነው። እና መጀመሪያ አንተን እናግዛለን። ይህን ብታደርግበት ይሄኛው ብዙ ሊያስኬድ ይችላል፣ ይሄኛው already saturated የሆነ ኢንቨስትመንት ነው፣ ስለዚህ ለምን በዚህ በኩል አታ የሚል ነገር ሊኖረን ይችላል አስተያየት። ግን ultimately ያው ድጋፍ እንሰጣል፣ ድጋፍ ትብብር። ያንን ካለፍን በኋላ at least basic document ኦች ማሟላታቸውን ካየን በኋላ ትብብር ይደረግለት ብለን የድጋፍ ደብዳቤ እንጽፋለን።
የንግድ ፍቃድ ለማውጣት አሁን አንዱ የሚያስፈራን ነገር ቢሮክራሲ ነው እዛ። ምክንያቱም አሁን ከስራ ወጥቼ 3 ሳምንት ልውሰድ ብል ከዚህ ያቺ 3 ሳምንት ነች ያለችኝ እና ቶሎ ነገሮች እንዲፋጠኑ እንፈልጋለን። በተለይ እዚህ የለመድነው ቶሎ ነገሮች ሲያልቁልን ነው እና በጣም ትዕግስት የምናጣ እዛ ስንሄድ። የንግድ ፈቃድ ማውጣት ወይም የንግድ ፈቃድ መመለስ ከዚህ ሆነ የምናደርግበት ሁኔታ አለ።
I think እዛም ግድ በአካል መገኘት ያለብህ ይመስለኛል እሱ፣ ምክንያቱም ወይም በወኪል በውክልና ማድረግ ይቻላል።
Okay።
ግን ያው ብዙውን ጊዜ ንግድ ስለሆነ፣ የራስ ገንዘብ ስለሆነ at least መነሻው ላይ ባለቤቱ ቢኖር advice ይደረጋል። ምክንያቱም ምን ውስጥ ነው እየገባሁት የሚለው፣ ምንድን ነው የሚለውን ማየቱ ለባለቤቱ፣ ለዛ ለቢዝነስ ባለቤት ጠቃሚ ነው ለሰው ከመስጠት ከማለት ነው። እና አንዴ አስጀምረህ የተወሰነ ደረጃ ከሄደ በኋላ ያንን ስራ እንዲከታተልልህ ሰው መወከሉ advantageous ይመስለኛል። እና መጀመሪያ ባለቤቱ ቢኖርና ስራውን ቢያያይዝ የበለጠ ተመካሪ ነው የሚሆነው።
በተለይ አዲስ አይነት ሙያ፣ አዲስ አይነት service ከሆነ እኔ እንደውም መክረው መነሻው ላይ ብቻ አይደለም፣ whole process ሰው እዛው ቢቻል እዛው ነው የምመክረው።
ከተቻለ ጥሩ ነው። አዎ፣ ከተቻለ ጥሩ ነው።
እኔ የራሴ ልምድ አለኝ እና የግድ ነው።
ከተቻለ እሱ ነው።
አዎ።
ብዙውን ጊዜ ሰው እንደራስ አይሆንም እና እሱ ጥሩ ነው። ግን በዛ መንገድ ይቻላል። እኛ ኢትዮጵያውያንና ትውልደ ኢትዮጵያውያን እስከጠየቁን ድረስ advice ምን ምን አይነት area ላይ እንዳልኩ በ email advise ማድረግ እንችላለን። በአካልም መወያየት እንችላለን። Any time.
That's very good. Okay.
Yeah.
ቆንጆ። አሁን ስለ እንግዲህ እነዚህ ዲጂታል ነገሮች፣ ብዙ ነገር ዲጂታል እየሆኑ ነው።
አዎ፣
ሰው ያንሳል ተብሏል፣ ተቀንሷል። ምክንያቱም እንደገባኝ ከሆነ ዲጂታል፣ ብዙ ነገር ዲጂታል ከሆነ ብዙ ሰው አያስፈልግም ቢሮ ውስጥ።
አያስፈልግም። ልክ ነው።
ስለ ፓስፖርት ማሳደስ ከዚህ ይቻላል I don't know፣ እሱ መጠየቄ
ፓስፖርት ለማሳደስ እንዳልኩ ኦንላይን ነው።
ኦንላይን ነው።
ኦንላይን ነው ማሳደስ የምትችለው።
Okay፣ እሱ ሰው okay።
ስለዚህ ከዛ ይታደስልሃል፣ ይታደሳል።
አንድ ጥያቄ ከአንድ ሁለት ሰዎች የተላኩልኝ ነበሩ። እኛ በተለያየ ምክንያት ወደዚህ ሀገር ስንመጣ የተለያዩ case ኦች፣ የተለያዩ ነገሮች ነው ያቀረብነው እና አንዳንድ ሰዎች መሀል ላይ የቀረን ሰዎች አሉ። ለምሳሌ ወደ ኤርትራ ብዬ ተናግሬ ስለ ራሴ ወይ ደግሞ ይሄኛው ጎን ኤርትራዊ ነው፣ ይሄኛው ኢትዮጵያዊ ነው ብለን ተናግረን አሁን የዚህ ሀገር መንግስት ደግሞ አንዳንድ ወረቀቶች ለመጨረስ፣ አንዳንድ process ኦች ለመጨረስ ሲል አይ የኢትዮጵያዊነትን ማረጋገጫ አምጣ ወይ ኤርትራዊነትን ማረጋገጫ አምጣ ይባላል እና ብዙዎቹ ከኤርትራ ኤምባሲ ለምሳሌ ከበር ይመለሳሉ፣ የሚያስተናግዳቸው የለም። እንዴት ነው፣ ምንድን ነው ኤምባሲው ሊያግዛቸው የሚችል? እነዚህ መሀል ላይ የቀሩ ሰዎች አሉ፣ ምንም ከማንም ወረቀት ሳይኖራቸው።
አሁን እንግዲህ ችግሩ መሰለህ ለእኛ አሁን እነሱ ሲመጡ ኤርትራዊ ብለው ነው የሰጡት እና document ኣቸው ኖርዌይ document ላይ በሚያመጡልህ document ላይ ኤርትራዊ ብሎ ነው የሚመጣው ወደኛ ይዘው የሚመጡት እንትን ማለት ነው። ብዙ ጊዜ ኤርትራዊ ሲል የሌላ ሀገር ዜጋ ሆነ ማለት ነው እና ኢትዮጵያዊ ነው ብለህ ለማስተናገድ እንቸገራለን ብዙ ጊዜ እንደዛ አይነት። እና ብዙ ጊዜ ያው ኢትዮጵያዊነት ማረጋገጫ ለመስጠት አንችልም ብለን ነው መልስ የምንመልሰው። ምክንያቱም የሌላ ሀገር ዜጋ ተብሎ ተመዝግቧል እዛ document ላይ ማለት ነው። እና ይመጣሉ እንደዛ አይነት ጥያቄዎች። እንግዲህ ምንድነው ማድረግ የሚቻለው? እንደ ኢትዮጵያዊ እንትን እንደ ሰነድ አልባ የምንለው እንትን አለ ማለት document የሌለው ኢትዮጵያዊ ሰነድ አልባ፣ ምንም አይነት document ከሌለ ሰነድ አልባ የሚባል ፎርም አለ።
Okay.
ያንን ሰነድ አልባ ፎርም ልከንላቸው መሙላት ይችላሉ። That means እንደ አዲስ እንትን ይሞላሉ ማለት ነው።
Okay.
እንደ ኢትዮጵያዊ ነኝ፣ ስወጣ document የለኝም፣ እዚህ ግን ለተቸግር ኤርትራዊ ብዬ ሞልቻለሁ፣ ግን ኢትዮጵያዊ ነኝና document ይውጣልኝ ብለው ያንን ፎርም ይሞላሉ። ያ ፎርም ላይ ያው background ኣቸውን አገር ቤት trace ማድረግ ስለነሱ ኢትዮጵያዊነት ቤተሰብ ካላቸው ምናምን trace ማድረግ የሚቻል ነገር ካለ ያ ፎርም ይጠይቃል። በዛ ፎርም መሰረት ያንን ፎርም ሞልተን ወደሚመለከተው እንልካለን። እዛ ያ ፎርም ሲደርስ አገር ቤት ማጣራት ይካሄዳል። ትክክለኛ ኢትዮጵያዊ ነው የሰጠው፣ ትክክለኛ አድራሻ ነው፣ በዛ በኩል ተጠይቆ ኢትዮጵያዊነቱ ማረጋገጥ ችለናል አልችልም የሚል ነገር ይታይና ኢትዮጵያዊ ከሆነ ሆኖ ከተገኘ የኢትዮጵያ ፓስፖርት እንዲያወጣ ሌላ ፎርም አስሞሉት ተብሎ መመሪያ ይመጣልናል። ያ ሲመጣልን ለዛ ሰው አሁን ለኢትዮጵያ ፓስፖርት ኢትዮጵያዊነት ስለተረጋገጠ የኢትዮጵያን ፓስፖርት መሙላት ለመስጠት apply ማድረግ ትችላለህ ብለን ያንን ፎርም ልክለታለን። ያንን ፎርም ሞልቶ ክፍያ ፈጽሞ ይላካል። ፓስፖርት ይመጣለታል። ያው የኢትዮጵያ document ያገኛል ማለት ነው። ያ እስካልሆነ ድረስ ግን ኤርትራዊ እያልክ ወይም ሶማሌ ዜጋ ነው እያለ document ኡ ኢትዮጵያዊ ነው ብለህ የምትሰጠው ነገር አይኖርም።
No, I think it's a great news ምክንያቱም አሁን I think ለብዙ ሰዎች አዲስ ነገር ነው ይሄ። አሁን እነ ሰነድ አልባ የሚለው ነገር የብዙ ሰው እንትን የሚያቀል ነው፣ ችግር የሚያቀል አንድ መፍትሄ ይመስለኛል።
አለ አዎ፣
ምክንያቱም በአየር ላይ የቀሩ ሰዎች አሉ፣ ጓደኞች አሉ እንደዚህ አይነት ሁኔታ ላይ እና it's a good okay ቆንጆ ዜና ነው።
አይ እንደዛ ማድረግ ይቻላል። ሰነድ አልባ እንትን በእንደዛ እናስተናግዳለን። አንዳንዴም የሚጠይቁን አሉ። ይመጡና በኤርትራዊ ነኝ፣ ኤርትራ ፓስፖርትም የያዙ ወይም የሌላ ሀገር ፓስፖርት የያዙ፣ እዚህ ያለው መንግስት ግን እናንተ ኢትዮጵያውያን ናችሁ፣ ኢትዮጵያ ሄዳችሁ እያላቸው ሌላም ሀገር document እያላቸው ከኢትዮጵያ ካላመጣችሁ ብለው ጠይቆናል ብለው የሚቀርቡበት ሰዓት አለ።
አዎ፣
እንደዛ ሲሆን እኛ እያየን የምልህ አንድ እኛ ሀገር ያው dual citizenship ስለማይፈቀድ ማስተናገድ አንችልም እና ብዙ ጊዜ ያው ለእነሱ ለመተባበር ስንል ይሄ ሰውዬ የኤርትራ ፓስፖርት ነው ያለው አናስተናግደውም ብለን ደብዳቤ እንሰጣቸዋለን።
አይፈቀድም።
ማስተናገድ አንችልም። ያ አንዳንዴ የሚረዳቸው ሁኔታም አለ።
አዎ፣ እምቢ መባሉም ያግዘኛል።
እንላለን እንዲህም እንላለን፣ እሱን እንላለን። በተቻለ መጠን እዚህ ያለው ኢትዮጵያዊና ትውልድ ኢትዮጵያዊ እኛ እንዲጎሳቆል ወይም እንዲቸገር አንፈልግም። ለመርዳት ነው። በተቻለ ሕግና አሰራሩ በሚፈቅደው መሰረት ለመርዳት ወደኋላ አንልም፣ እንረዳለን።
አሁን ከእርስዎ እንደምሰማው ደስ እያለኝ ነው የምሰማው። በብዛት ቅንነት ያለው ነገር ነው እየሰማሁኝ ያለሁት። I think ከ system ም አንጻር ሳየው ከእርሶም አንጻር ሳየው የሆነ ቅንነት አለ። አሁን በተለይ አሁን የመጨረሻው ጥያቄ ጠየቅኩት፣ ሰው ይረዳናል የምንለው ነገር አለ። አሁን እንደዚህ ብዬ case ሰጥቻለሁ፣ እንደዛ ብያለሁኝ እና ኤምባሲው ይረዳል። አሁን ደግሞ የሆነ ቅንነት ያለው ነገር ነው የሚሰማኝ እና ትልቅ ተስፋ አለኝ ነገሮች እንደሚሻሻሉ ከስልክ መነሳት ጀምሮ ምናልባት ደግሞ ሌሎች እንደዚህ እንትን ውስጥ አጣብቂኝ ውስጥ የሚከቱን ጥያቄዎች የሚመለሱልን እንደዚህ አይነት ነገሮች መፍትሄ የምናገኝበት። Last time አንድ ሰው ሞቶብን አሁን ለሱ process ወደዛ ለመላክ በሰው በሰው ነው ደውለን የኤምባሲ ሰው ያገኘ ነው። እና በተለይ እንደዚህ አይነት ቦታዎች ላይ ያስፈልገናል። እንደ ተቋም ኤምባሲው አብሮ ሆኖ አጠገባችን ሆኖ እሱን ነው የምንፈልገው፣ እሱን ነው ደግሞ ተስፋ የምናደርገው። እና I hope አሁን የተጀመረው process ራሱ አሁን ያለው ሰው ጊዜዎትን አሁን አጣበው እዚህ ጋር መገኘቱ ራሱ ለተመልካቾች ለእኛ ሰው ያለውን respect ያሳያል። I'm happy for that.
Any time የምልህ በአካል መገኘትም አሁን ዝም ባለው ዘመናዊ ቴክኖሎጂ በ Zoom ም ማውራት እንችላለን። ካንተ ጋር ተነጋግረን even አድማጮችህንም ፕሮግራም አስይዘህ ገብቼ Zoom እየጠየቁ ራሳቸው ተመልካቾች ራሳቸው ጥያቄያቸውን ይዘው ቀርበው አንድ እሑድ ቀን አንድ በፕሮግራም ቀን arrange አድርገን ከአንተ ጋር ብቻ ሳይሆን እንደዚሁ issue ያለው ሰው እየገባ እንዲህ አይነት ጉዳይ አለኝ እንደዚህ ብሎ መነጋገር እንችላለን። ምንም እኛ ያለነው ለኢትዮጵያዊ እና ለትውልደ ኢትዮጵያዊ አገልግሎት ለመስጠት ስለሆነ ኃላፊነታችንም ነው ይሄ። ስለዚህ እንደዚህ በ interview ብቻ ሳይሆን እንዳልኩ ይህን ችግር ካለ ስልኩ ምናልባት በመያዝ በምናምን ከተቸገሩ ኢሜል መላክ ይችላሉ። Within next day ይመለሳል። ኢሜል እንመልሳለን። እንዳልከው ደግሞ እንደዚህ አንተ announce አድርገህ ይህንን ፕሮግራም በ Zoom ያንተን ፕሮግራም online live አድርገው መነጋገር እንችላለን። ጉዳይ ያለው ኢትዮጵያዊ በሙሉ ገብቶ እዛው መነጋገር እንችላለን። የግድ በአካል መምጣት የለብንም።
Great news። ምክንያቱም በጣም ቆንጆ እንደምትሰሙት ትልቅ ቅንነት ነው ያለው። አሁን ደግሞ ምናልባት ያልጠየኳቸው ጥያቄዎች ይኖራሉ። ይሄ እድሉ ካለንና ቅርበቱ ካለ of course መጠየቅ ያለብን ጥያቄዎች መጠየቅ ያለብን መሆን አለበት ብሎ ያልተበዛበዘ ነገር መሆን አለበት ከኛም በኩል። እና ድጋሚ እንኳን ደስ አሎት።
Thank you.
በጣም ተስፋ እናደርጋለን ለዚህ ነገር። አሁን የሰማሁት ነገር በራሴ በግሌ በጣም በጣም ደስ ብሎኛል። አንድ 4 ዓመት ነው ከዚህ በኋላ ቢያንስ የ4 ዓመት ነገር ነው። I hope ከኛም ራሳችን ማስተዋጽኦ እናደርጋለን። የሚያበረታታ ነገር ነው። ኢንቨስትመንት የሚሆን ምን የሚሆን ግን ዋና ዋናው የመጀመሪያው እገዛ ያገኘሁት ምንድነው አሁን ችግራችን መስማቱ፣ ችግራችን የሚረዳን ሰው መስማቱ ራሱ የመጀመሪያው እገዛ ነው ባይ ነኝ። መልካም ቆይታ በስልጣን ላይ እና መልካም ቆይታ ኖርዌይ ውስጥ።
አመሰግናለሁ። አመሰግናለሁ።
እንዲሁም ሲመጡ እርስዎም የምንታዘዘው ነገር ካለ ደስ ይለናል።
አመሰግናለሁ።
እዚህም ያለ
እንግዲህ አሁን የሚቀጥለው ወር ውስጥ፣ አሁን እቺ አጭር ጊዜ ነው የመጣሁት። እዚህ አካባቢ አደረጃጀቶች አላችሁ፣ የኢትዮጵያ community የሚባል አለ።
ቆንስላ
የሚቀጥለው ወር ውስጥ ወይ early November ወይም አጋማሹ ላይ አጠቃላይ ስብሰባ ማካሄድ ፈልጋለሁ እዚህ ካለው ኢትዮጵያዊ ጋራ ተገናኝቶ ለመወያየት።
okay
ያኔ inform ትነግርልንና
ደስ ይለናል።
በሚመለከታቸው ሀገር ጉዳይ፣ በግል ጉዳይ እመጣለሁ። ከኔ ጋር ያሉትን አንድ የሚያግዙኝ ዲፕሎማት ይዤ ለመስማት ለማዳመጥ እንመጣለን። We'll announce ቀኑን ቦታውን እነግራቸዋለን። ይህን ኢትዮጵያዊ እዚህ አካባቢ ያለ መጥቶ መሳተፍ ይችላል።
በጣም ጥሩ። እዚህ የመጨረሻ አንድ የመጣኝ ጥያቄ፣ እዚህ ሀገር ያለ ቆንስላ አለ፣ የኢትዮጵያ ክብር ቆንስላ አለ።
ክብር ቆንስል። አዎ፣ well የክብር ቆንስላ ኢትዮጵያን represent ማድረግ ነው።
የእነሱ ሚና ምንድን ነው?
ግን እነዚህን ስራዎች አይሰሩም።
ከኛ ጋር አይሰሩም።
እነዚህን ስራዎች አይሰሩም።
ስለዚህ contact ኣችን ከስዊድን
ከስዊድን ኤምባሲ ጋር of course ለእነሱ ብትልኩላቸው እነሱ ወደኛ ይልኩታል ጥያቄው እንትን ግን service አይሰጡም። እዚህ ስለማይሰጡ ዞሮ ዞሮ ወደኛ ነው የሚልኩት።
service አይሰጡም።
ቅድም እንዳልኩ ኤምባሲው ኢሜይል ስላለ ወደዛ ቢልኩት የበለጠ እንትን ያዛል። እነሱም መላኩ ችግር የለውም። ያው እዚህ የተቀመጡት እኛን ለመወከል ስለሆነ የእናንተን ጥያቄ ወደ እኛ ያስተላልፉታል። የእኛ አጋዦች ናቸው፣ የእኛ branch ኦች ናቸው። ስለዚህ ያው እንደኛ ግማሽ አካል ብለው መውሰድ ይቻላል። ስለዚህ የእነሱም ጋር መገናኘት ከቀለለ እነሱ ወደኛ ዞሮ ዞሮ ያመጡታል ጥያቄው።
በጣም ጥሩ። እኔም ጥያቄ አርዝሜዋለሁኝ እንግዲህ ጥሩ ነው።
ችግር የለውም።
ድጋሚ በጣም አመሰግናለሁኝ። መልካም ቀን። Thanks so much.
Thank you.